አጋሜ ለከፈተች ሸርሙጣ አማራ አሁን ገንዘብ እየተዋጣለት ነው። መገደል ነው ያለባት እያልኩ እኮ ነው። እንደ ልጇ ትገደል ነው የምልህ። ለምን ቂጧን ለአጋሜ ስለከፈተች በሚወጉ ሰዓት እኮ ነው የወለደች። እቺ ወራዳ ትግሬ አማራ ለማጥፋት በተነሳበት ሰዓት ነው የወለደች። አማራ ጠልታ ከአማራ ጋር አልጋ ላይ አልተኛም ብላ አማራ ንቃው ለትግሬ ቂጧን ስከፍት ነው የወለደች። ይች ክፍት ቂጥ አስረግጬ ነው የምነግራት።
ከደፋሪዎቹና ከነፍሰ ገዳዮቹ በላይ በጣም የሚያናዱና በጣም ልብ የሚሰብሩ ሰዎች social media ላይ እንዳሉ ታውቃላችሁ አይደለ? ከእነሱ መሀል አንዱ ሞጣ ቀራኒዮ ነው። በጣም በሚያሳዝን ሁኔታ የደፋሪ ተባባሪ፣ የደፋሪ አድናቂ ሆነው ሲገኙ በጣም ነው የሚያሳዝነው። ድምፅ መሆን እኮ ሌላ ነው። ድምፅ መሆን ባንችል ድምፅ የሚሆኑትን ለምን እንከለክላለን? ተበዳዮችን ለምን እንሰድባለን? ተበዳዮች ላይ በዚህን ያክል ለምን የጭካኔ ንግግሮችን እንናገራለን? በተለይ ደግሞ ሰሞኑን ይሄንን ወንጀል፣ ይሄንን አስነዋሪ ጉዳይ ወደ ሃይማኖት፣ ወደ ፖለቲካ የሚያዞሩ ብዙ ሰዎች ተነስተዋል። ይሄ እኮ የትኛውንም ብሔር አይወክልም፣ የትኛውንም ሃይማኖት አይወክልም። ከሁሉ በላይ ደግሞ የሚያሳፍረው እንደዚህ አይነቶቹን ሰዎች የሚከተሉ ብዙ ናቸው። በሚሊዮን የሚቆጠሩ ሰዎች እነዚህን ሰዎች ይከተላሉ። አሁንም ድረስ ሞጣ ይህንን ንግግር እየተናገረ እያለ በዚህ ቪዲዮ comment ስር እየገቡ ሞጣ king ነው፣ ሞጣ ልክ ነው፣ ሞጣ እውነቱ ነው ብሎ የሚያበረታቱ፣ የሚደግፉ ብዙ ሰዎች አሉ።
My name was Heaven. I was only 7 years old when my life was taken from me. I was innocent and I deserved to be safe. All girls and women do. No one should suffer in silence, and no one should ever be hurt like I was. Stand with us. Protect us. Speak for us when we can't. Justice must be served for me and for every girl who can't speak anymore.
ከዚህ ጋር ተያይዞ አንድ አስነዋሪ ተግባር ልንገራችሁ። ባልና ሚስት ቀን ስራ በመስራት ይተዳደራሉ። ከዕለታት በአንዱ ቀን ግን ባል የሚስትን ስራ መግባት እየጠበቀ ወደ ቤት ይመለስና 13 ዓመት ከሆነችው ከልጁ ጋራ መተኛት ይጀምራል። ያውም አስገድዶ እየደፈረ። አስቡት፣ የገዛ የ13 ዓመት ልጁን። ይህንን ድርጊት ደግሞ ያደረገው አንድ ጊዜ ብቻ እንዳይመስላችሁ፣ በተደጋጋሚ የሚስትን ስራ መግባት እየጠበቀ ይህንን ድርጊት ይፈጽምባታል። ከጊዜ በኋላ ግን እቺ የ13 ዓመት ልጅ ሆዷ እየገፋ እየመጣ እርጉዝ መሆኗ ይደረስባታል። እቺ ልጅም ከአቅሟ በላይ ስለሆነ የተፈጸመባትን ነገር አንድ በአንድ ትናገራለች። በጣም የሚያናደው ነገር የሚከሰተው ደግሞ ከዚህ በኋላ ነበረ። እሱ ምንድን ነው? እስር ቤት ገባ። ቁርስ፣ ምሳ፣ እራቱን እንደፈለገ ይበላል። የሚተኛበት አልጋ አለው፣ የሚለብሰው ልብስ አለው። ይሄ ሳያንሰው ደግሞ ሞያ እየተማረ ይገኛል። እስር ቤት ውስጥ ሆኖ ሞያ እያስተማሩት ይገኛሉ። በተቃራኒው ደግሞ ሚስቱ፣ ልጁ፣ የልጁ ልጅ ማለትም ከሱ የወለደችው ልጅ የሚበሉት፣ የሚጠጡት፣ የሚለብሱት፣ የሚገቡበት አጥተው በልመና እየተዳደሩ ይገኛሉ። ወንጀለኛው ደፋሪው እስር ቤት ገብቶ እየተቀለበና ስራ እየሰራ ይገኛል። ተጎጂው ደግሞ በልመና በስንት መከራ ውስጥ እየተዳደሩ ይገኛሉ።
ህጉ አስተኝቶ እየቀለበ ነው። በጣም ወፍሯል። በጣም የሚገርም ራሽ አሁን ሁለቴ ተገኝቻለሁ ይግባኝ ተብሎ ጠባብ ናት ክላሷና በጣም ከባድ ነው። ከጥላት ጋር መቆም በጣም ከባድ ነው። ከሱ ጋር ነው የቆምኩት። ከሱ ጋር ቆሜ እዛ የሚገርም
ለዚህ ነው ድምፅ መሆን የሚገባን። በዚህ ዓመት ብቻ የተደፈሩት ህፃናት እና ሴቶች ከ92 በላይ እንደሆኑ በትናንትናው ዕለት ሪፖርት ወጥቷል። ከ92 በላይ ሴቶችና ህፃናት ተደፍረው ብዙ መከራ ውስጥ፣ ብዙ ችግር ውስጥ ይገኛሉ ማለት ነው። ለዚህ ነው ወንጀለኛው፣ ደፋሪው፣ ነፍሰ ገዳዩ እስር ቤት ብቻ መግባት፣ 20 ዓመት መታሰር፣ እድሜ ልክ መታሰር በቂ ነው ብለን የማናስበው። እሱ ሳያንስ እኮ እስር ቤት ውስጥ እያሉ ዘመዶቻቸውን እየተጠቀሙ ተጎጂዎች ላይ ጫና እያሳደሩ፣ እያሳደዱ፣ በስርዓት እንዳይሰሩ እነሱ ላይ ጥቃት እያደረሱ የሚገኙት። ስለዚህ እነዚህ ነገሮች እንደ ዋዛ፣ እንደ ቀላል ነገር ማየት የለብንም።
ከዛ ቆይ ማልወጣ መስሎች ነው አንቺ የሸርሙጣ ልጅ፣ አንቺ የዲቃላ ልጅ። እኔ በስነ ስርዓት አያውቀኝም እኮ እሱ አያውቀኝም፣ ከነ ጭራሹ አያውቀኝም። እሱ ሚስቲቱ ግን ዘመዴ ናት፣ ቤተሰቤ ናት። አብረን ነው የተማረን እስከ 10፣ እዛ በኋላ ዩኒቨርሲቲ ነው የለያየን። አንቺ የዲቃላ ልጅ፣ አንቺ የሸርሙጣ ልጅ ማልወጣ መስሎች ነው እያለ ይለኛል። እና ትዕግስት አጣ።
በ social media ብቻ ድምፅ መሆን የለብንም። ሰላማዊ ሰልፍ ካስፈለገ መውጣት አለብን። መንግስት ዝምታን ከመረጠ ሁላ ከዚህ በላይ ሁላ መሄድ ያለብን ይመስለኛል።
ፍትህ ለሄቨን፣ ፍትህ። በአሰቃቂ ሁኔታ በባህር ዳር ከተማ ላይ ጌትነት በሚባል ባረመኔው በጨካኙ በዲያብሎስ ልጅ የሞተችዋን ሕፃን ሄቨንን ፍትህ እንሻለን። ይህ አንድ እግሯ ከሟች ከሄቨን እግር የተገኘ፣ አንድ እግሯ ጫማ ደግሞ ተገዳዩ ከደፋሪው ከጌትነት ቤት የተገኘ ነው። ስለዚህ በአሰቃቂ ሁኔታ ሄቨን አፍ ላይ አሸዋ ሞልቶ ጉሮሮዋን ይዞ በፊንጢጣዋ ደፍሮ በማህፀኗ ደፍሮ በ7 ዓመቷ ይታያችሁ ገሎ ደግሞ እናቷን እያሳደደ ከሀገር ያስወጣት ባለስልጣን ወንድም ስላለው ይህ ፍትህ እንዳታገኝ ሄቨን በገንዘብ በመግዛት ብዙ አጋንንታዊ ሴራ ሲያደርግ የነበረው ጌትነት እንዲሁም እሷን ቆሻሻ በማለት እየተሳደበ ደምሽን እጠጣሻለሁ እያለ ብዙ የዛቻና የማስፈራሪያ ቃል እያስተላለፈ ያለው የዲያብሎስ አገልጋይ ጌትነት ስቅላት ይገባሃል፣ ስቅላት ይገባሃል፣ ስቅላት ይገባሃል እያላችሁ comment አድርጉ። የፊታችን ነሐሴ 17 በባህር ዳር ከተማ ላይ ልዩ መርሃ ግብር አለን። ሰላማዊ ሰልፍ አለን። እንዲሁም ደግሞ ሐውልት ይቆምላታል፣ በአባቶች ጸሎት ይደረግላታል። ሄቨን ላይ የተደረገው አሰቃቂ ድርጊት ይብቃ እያላችሁ ሁላችሁም ባህር ዳር ከተማ ላይ ነሐሴ 17 ዓርብ ቀን እንገናኝ ስንል በእግዚአብሔር ስም መልእክታችን ነው። ይህ የሄቨን እናት የምስኪኗ የቆራጧ የጀግናዋ እናት የሄቨን እናት የቲክቶክ page ስለሆነ follow follow አድርጉ። እንወዳችኋለን። ሰላም ለሀገራችን፣ ፍትህ እንላለን። ደም በደም ይመለሳል፣ ገዳይ ይጠፋል። እግዚአብሔር ፈራጅ ነው። ፍትህ ለሄቨን ይቆየን።
ህፃን ሄቨን እና እንደ ህፃን ሄቨን ያሉ ሰዎች ላይ የደረሰውን ጉዳት እናወግዛለን። ለእነሱም ለሞቱት እግዚአብሔር መንግስቱን እንዲያወርሳቸው፣ ላሉት ደግሞ እግዚአብሔር እንዲጠብቃቸው መጽናናቱን እንዲሰጣቸው እንለምናለን።
እህቶቼ፣ ጓደኞቼ፣ ከሀገር ውጭም ከሀገር ውስጥም ያላችሁ የኢትዮጵያ ሕዝብ እናንተ ፍረዱኝ። አሁን ወቅቱ የጾም ወቅት ነው። በተለይ ተዋህዶ እምነት ጸሎት አድርጉልኝ። ፍትህ ከእግዚአብሔር ነው፣ ከሰው አይደለም። እና ሌላም እምነት ተከታዮች ጸሎት እንድታደርጉልኝ እፈልጋለሁ። ፍትህ ፍትህ ማግኘት እፈልጋለሁ። ፍርድ እግዚአብሔር ይስጥ። ህጉ አስተኝቶ እየቀለበ ነው። በጣም ወፍሯል። በጣም የሚገርም ራሽ አሁን ሁለቴ የተገኝቻለሁ ይግባኝ ተብሎ ጠባብ ናት ክላሷና በጣም ከባድ ነው። ከጠላት ጋር መቆም በጣም ከባድ ነው። ከእሱ ጋር ነው የቆምኩት። ከእሱ ጋር ቆሜ እዛ የሚገርም ከነዘውም ውስጥ ገብተህ ችሎት የሚባለውን ለመስማት ሚዲያ ሊከታተሉት ይሆናል መቼም ታየኝ ይሆናል። ሴት ልጅ አላት የምታስገባው ፖሊስ ናት። እና አስገብኝ አላስገባን አለችኛል። እኔና የአጎቴ ልጅ ብቻ ነው የሄድኩት። እባክሽ እኔ እንዳብረሽኝ ብዬ ሰው ፈርቶ ተበተነ። አሁን እዚህ ጋር የለም ይግባኝ ጋር። እና የሚገርምህ ታስሮ ነው የሚመጣው እና ተቀምጧል። በጣም ነው የሚያስፈራራ ሰው ባይል በቃ በጣም የሚያስፈራራን። እወጣለሁ በዛው አልቀርም ይላል እና ፈራ ሰው። መጀመሪያ ላይ እንደዛ ሁነን ነው የጨረስነው እና ቁጭ ብሏል። እዛ እኔ አጋጣሚ ቦታ ስለሌለ ፊት ለፊት እጄ ቁጭ አልኩኝ እስክንጠራ ድረስ። ከዛ ቆይ ማልወጣ መስሎሽ ነው አንቺ የሸርሙጣ ልጅ፣ አንቺ የዲቃላ ልጅ። እኔ በስነ ስርዓት አያውቀኝም እኮ እሱ አያውቀኝም፣ ከነ ጭራሹ አያውቀኝም። እሱ ሚስቲቱ ግን ዘመዴ ናት፣ ቤተሰቤ ናት። አብረን ነው የተማረን እስከ 10። እዛ በኋላ ዩኒቨርሲቲ ነው የለያየን። አንቺ የዲቃላ ልጅ፣ አንቺ የሸርሙጣ ልጅ ማልወጣ መስሎሽ ነው እያለ ይለኛል። እና ትዕግስት አጣሁ። ትሰመኛለህ አልኩት። ሴት ነኝ፣ በሴት አቅሜም ቢሆን ፍትህ ካጣሁ ወጥተህ እንድትኖር ውጣ፣ ወጥተህ እንድትኖር አልፈቅድም የሚል ቃል ብቻ ነው የተናገርኩት ስል ፖሊሷ መጣች። የእሱ ጠበቃ ከእሷ ጋር ፖሊሷ ማለት የምታስገባው ፖሊስ መጣችና ነይ እስኪ እናት አለች። እንደዚህ አቤት፣ ዝም ማለት ትችያለሽ? እንዴት ብዬ ዝም ልበል? ካልሆነ ትታሰሪያለሽ። እሰሪኛ። ስታሰው ምን ሆነ? ሰሪኝ፣ ማሰር ነው ስልጣንሽ፣ ሰሪኝ። እሺ ምን አልኩ? ተበዳይ እኮ ነኝ፣ እናት እኮ ነኝ። ምን ሆነ እሱ ስላት እሱ ቢያንስ ቢሳደብ እየሰማሽ ነው አይደል? እየሰደበ እየሰማች ነው፣ እየሰማሽ ነው አይደል ስላት አዎ እየሰማሁ ነው፣ ግን እሱ በህግ ስር ቁጥጥር ስር ስለሆነ የፈለገውን ቢል ችግር የለውም፣ አንቺ ግን ዝም ማለት አለብሽ አለች። አይደል? ዝም ልበል? እኔ የምልሽ እግዚአብሔር እኔ ጥሎብኝ ነው እግዚአብሔር የእኔ ችግር ለአንቺ ልጆች አሉሽ ይኖሩሻል ትልቅ ሰው ነሽ እና ለአንቺ የሚደርስሽ ልበልሽ ስላ የአንቺ እኔ ጋር እንዲደርስ አልፈልግም አለች። እና ታዲያ ምን በይ ነው የምትይኝ? ምን አድርጊ ነው የምትይኝ? እኮ ዝም አስቢልኝ አይስደብኝ እኔም ዝም እላለሁ ስላት በቃ ዝም በይ በቃ አፍሽን ዝጊ አለችኝ። ሰሪኛ ፈለግሽ የማሰር ነው ስልጣን ያለሽ ሰሪ በቃ ተባባሪ ሆናችሁ ሁላችሁ እኔ ሳላሳዝንም።